ወንጌል ምዕራፍ 8 ላይ ያችን አመንዝራ ሴት ጻፎችና ፈሪሳውያን ጌታን ኢየሱስ ክርስቶስን ሊከሱት ስለፈለጉ ከሚናገረው ነገር ወደ ኢየሱስ ክርስቶስ አመጧት ጻፎችና ፈሪሳውያን። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘች ሴት ወደ እርሱ አመጡ። በሚያስተምርበት ሰዓት በመካከልም እርሷን አቁመው ይላል። በመካከል አቆሟት፣ ሰው ሁሉ እንዲያያት። መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ለእርሷ ምን ትላለህ? መወገር አለባት እንደ ሕጉ። አንተስ ምን ትላለህ? የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። ኢየሱስ ጌታ ነው። ጎንበስ ብሎ መልስ አልሰጣቸውም። ማይቶ ባራጋዲያ እንዲናገር ነበር የጠበቁት። ጌታ ግን በምድር ላይ ጎንበስ ብሎ መጻፍ ጀመረ። ያ የጻፈው ምን ነበር? ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ኃጢአት የሌለበት ከእናንተ ከጻፎች፣ ከእናንተ ከፈሪሳውያን፣ ከእናንተ ከግብዞች፣ ከእናንተ ከአስመሳዮች፣ ከእናንተ ከአታላዮች ኃጢአት የሌለበት ከእናንተ መካከል ንጹሕ የሆነ ጻድቅ የሆነ ሰው ካለ በመጀመሪያ እርሱ ድንጋይ አንስቶ ይቺን አመንዝራ ሴት ይውገራት አላቸው። ዛሬ ጌታ ኢየሱስ ክርስቶስ ለእያንዳንዳችን መልስ ነው። ለእያንዳንዳችን መልስ ነው። በድካም ውስጥ አለን ለምንል፣ ብቃት አለኝ ለምንል፣ እነርሱም ይህንን ሲሰሙ ሕሊናቸው ወቀሳቸው። ሕሊናቸው ወቀሳቸው። ሕሊናቸው መሰከረባቸው። ማን ነው ኃጢአት የሌለባት ይችን ሴት ለመውገር እኔ ብቃት አለኝ ንጹሕ ነኝ የሚል ከፈሪሳውያንና ከጻፎች መካከል ማን ነው? እያንዳንዳቸው ሕሊናቸው ወቀሳቸው። ከሽማግሌዎችም ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። አንድ በአንድ ወጡ። በመጀመሪያ ሊከሷት ነው በመካከል በሰው መካከል ያቆሟት። በኋላ ግን ጌታ ኢየሱስ ክርስቶስ ስለዚህች አመንዝራ ሴት መልስ ከሰጠ በኋላ ከሽማግሌዎች ጀምረው አንድ በአንድ እየወጡ ሄዱ ይላል እግዚአብሔር ቃል። ሊከሷት ያመጧት በጌታ በኢየሱስ ክርስቶስ ፊት ነው። አምጥተው የጣሏት በአዳኟ ፊት ነበር። ክብር ለእግዚአብሔር ይሁን። በማይፈርድባት አምላክ ፊት ነበር ያመጧት። ይፈርድባታል ብለው ነበር ያመጧት። ነገር ግን ወዴት እንዳመጧት እንኳን አላስተዋሉም። ብቃት አለኝ ለሚሉ፣ ጽድቅ አለኝ ለሚሉ፣ ኃይል አለኝ ለሚሉ፣ ንጹሕ ነኝ ለሚሉ ጌታ ኢየሱስ ክርስቶስ ዛሬ መልስ አለው። ሌሎችን ለሚንቁ፣ ከሌማ ደክሟል ለሚሉ፣ ወድቋል አብቅቶለታል ለሚሉ አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱን በመካከል ቆማ ቀረች። ክብር ለእግዚአብሔር ይሁን። ኢየሱስም ብቻውን ቀረ። የተከሰሰችውም አመንዝራ ሴት ደግሞ ብቻዋን ቆማ ቀረች። እነዚህ ከሳሾች ወስደው ያገናኟት አዳኟ ጋር ነበር፣ ነፃ ወደሚያወጣት አምላክ ኢየሱስ ጌታ ነው። ዛሬ የተፈረደባችሁ ሰዎች የፈረዱባችሁ፣ ጠላት የከሰሳችሁ፣ ደካማ የተባላችሁ፣ አለቀላችሁ የተባላችሁ ኢየሱስ ጌታ ነው። ኢየሱስ ለእናንተ መድኃኒት ነው። ኢየሱስ ለእናንተ መልካም አምላክ ነው። ኢየሱስ የመጣው ለእናንተ ነው። ማሮኮ ጄዲናማስ ኢየሱስ ዛሬም ላንተ ነው። ኢየሱስ ላንተ ነው ዛሬም፣ ላንቺ ነው ዛሬም፣ ለእኔም ነው፣ ለሁላችንም ነው። ክብር ለእግዚአብሔር ይሁን። በድካማችን ሊራራልን የሚችል ሊቀ ካህን አለን፣ እርሱም ኢየሱስ ክርስቶስ። ለዛ ነው ሐዋርያው ጳውሎስ ብቃታችን ከኛ ዘንድ አይደለም፣ ብቃታችን ከእግዚአብሔር ዘንድ ነው። አንድ ነገር ብቻ ነው በድካማችን ልናደርገው የሚገባ ነገር እግዚአብሔር በቃሉ የሚናገረን። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ፣ ማንንም አላየም፣ ብቻዋን ቀረች። ክብር ለኢየሱስ ይሁን። ዛሬ ከሳሾቻችሁ እያዩ፣ እናንተን ያጥላሉ ሰዎች እያዩ እግዚአብሔር እናንተን ከድካማችሁ ያወጣችኋል። ከተጣላችሁበት ስፍራ፣ ከሰዎች ተለይታችሁ፣ ከህብረት ተገልላችሁ ያ ደካማ ያ ጸሎት ያቆመው፣ ያ አገልግሎት ያቆመው የምትባሉ ሰዎች፣ የሚጠቃቀሱባችሁ ሰዎች ዛሬ በኢየሱስ ክርስቶስ ስም እናገራለሁ። በእግዚአብሔር ቃል ነፃ መውጣት ሆኖላችኋል። አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? እነዛ ወደ እኔ ያመጡሽ የከሰሱሽ ከሳሾችሽ ጻፎችና ፈሪሳውያን ሽማግሌዎች ሁሉ ወዴት አሉ? እግዚአብሔር ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ወንድሜ ልንገርህ፣ ጌታ አንተን እንዴት እንደሚያድን ነው የሚያስበው። ኃጢአትን አይወድም፣ ኃጢአትን ይጠላል፣ አንተን ግን ይወድሃል። ኃጢአትሽን አይወድም፣ አንቺን ግን ይወድሻል። አንቺን እንዴት እንደሚያድንሽ፣ እንዴት በንስሐ እንደምትመጪ አንቺን ነው የሚጠብቀው። በንስሐ እንድትመጪ ብቻ ነው የሚጠባበቀው። ክብር ለእግዚአብሔር ይሁን። በንስሐ ወደ እርሱ እስክትመጣ ነው የሚጠብቅህ። አንተን ይወድሃል። የወደዳቸውን እስከ መጨረሻ ወደዳቸው። ብርቱዎችን ለይቶ አይደለም የወደደው። ሁልጊዜ የሚጾሙትን፣ የሚጸልዩትን፣ ጥሩ ህይወት ያላቸውን፣ ጥሩ አገልግሎት ያላቸውን እነሱን ብቻ ነው እንደ የወደዳቸውን እስከ መጨረሻ ወደዳቸው ተብሎ የተጻፈው አይደለም። እግዚአብሔር ለደካማ ኃይልን ይሰጣል። በደከማችሁበት ነገር ዛሬ እናገራለሁ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ኃይል መጣ። በደከምክበት አበቃልኝ፣ ይሄን ነገር አልችለውም፣ ይሄ ነገር ከኔ አይቆረጥም ያልከውን ነገር ለመቁረጥ ዛሬ የእግዚአብሔር ቃል ሰይፍ ሆኖ መጣ። ክብር ለእግዚአብሔር ይሁን። በድካምህ ሊራራልህ የሚችል እውነተኛ ሊቀ ካህን፣ ሩሩ ሊቀ ካህን ነው ያለ። የሚፈርድብህ አይደለም፣ ሊፈርድብህ አይደለም። ኃጢአትን እንድትናዘዝ ብቻ ይጠብቃል። ኃጢአትሽን እንድትናዘዥ ብቻ ይጠብቃል። ዛሬ ብቃት አለኝ የሚሉ፣ በራሴ ችሎታ ነው፣ በራሴ ጸሎት ነው፣ በራሴ መንፈሳዊ ጡንቻ ነው ለሚሉ አይደለም እግዚአብሔር የሚናገረው። ክብር ለእግዚአብሔር ይሁን። ለደካማ አቅም የለኝም፣ ድረስልኝ፣ ኃጢአት አድርጌያለሁ፣ በድያለሁ፣ ከዚህ ነገር መውጣት አቅቶኛል፣ እርዳኝ ለሚል ሰው ግን፣ ይቅር በለኝ አድነኝ ለሚል ሰው ዛሬ ጌታ ጆሮዎቹ ክፍት ናቸው። ክብር ለእግዚአብሔር ይሁን። ጆሮዎቹ ተከፍተዋል። ለእናንተ ጸሎት ዛሬ ጆሮዎቹ ተከፍተዋል። ቅርጽ የሌለውን ህይወታችሁን ቅርጽ ለመስጠት መንፈስ ቅዱስ ዛሬ በቃሉ ወደ እናንተ መጥቷል። አንቺ ሴት እነዛ ከሳሾችሽ ወዴት አሉ? የፈረደብሽስ የለም ወይ? ማን ነው የሚፈርድብህ? ማን ነው የፈረደብህ? ማን ነውስ የሚፈርድብህ? ፈራጅ አንድ ጌታ ብቻ ነው። ፈራጅ አንድ አምላክ ብቻ ነው። ፈራጅ እግዚአብሔር ብቻ ነው። በራሳችን ህይወት እንኳን ልንፈርድ ፈቃድ አልተቀበልንም። እንኳን በሰው ህይወት በራስህ ህይወት እንኳን ልትፈርድ ፈቃድ አልተሰጠህም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከሳሾችሽ ወዴት አሉ ብሎ በጠየቃት ጊዜ ጌታ ሆይ አለችው፣ አንድስ እንኳ አንድ ሰው የለም ሊፈርድብኝ ብቃት ያለው ሰው ጻድቅ የለም፣ ጻድቅ አንድም ሰው የለም። ጻድቅ ነኝ ብሎ የከሰሰኝ ሊፈርድብኝ ግን ቆሞ ባንተ ፊት እኔን ሊከስ አቅም ብቃት ያገኘ ሰው የለም። ሁሉም አንድ በአንድ ወጥተዋል። አንድም እንኳ ዛሬም ሊፈርድባችሁ የተገባው አንድም ሰው የለም። ዛሬ ሊራራላችሁ ይቅር ሊላችሁ ህይወታችሁን አድሶ ባቆማችሁት አገልግሎት እንድትቀጥሉ፣ ያቆምከውን ነገር እንድትቀጥል፣ ጸሎትን እንድትቀጥል፣ ከአምላክህ ጋር ህብረት እንዲታደስ በክርስቶስ ኢየሱስ ደም መንጻት እንዲሆንልህ ዛሬ እግዚአብሔር ቃል ወደ አንተ መጥቷል። ኢየሱስም ምን አላት? እኔም አልፈርድብሽም አላት። ብቃት የሌላቸው ጻድቅ ነኝ ባዮች መፍረድ ካልቻሉ፣ በጌታ በኢየሱስ ክርስቶስ ፊት መፍረድ ካልቻሉ፣ ብቃት ካጡ፣ አንድ በአንድ ወጥተው ከሄዱ፣ ጌታ ኢየሱስ ክርስቶስ ደግሞ የርኅራሄ አምላክ ማያታ ጂና ማሴኪያ ዛሬም እኔም አልፈርድብህም ይላል በቃሉ። ዛሬም እኔም አልፈርድብሽም ይላል ኢየሱስ። ሃሌሉያ! ወደማይፈርድባት አምላክ ነበር ያመጧት። ከሳሾቿ ያመጧት ወደ ኢየሱስ ነበር። ከሳሾቿ ያገናኟት ከኢየሱስ ከመድኃኒቷ ጋር ነበር። ሃሌሉያ! ሳያውቁ ሳያስተውሉ ካዳኟ ጋር አገናኝተዋት ሄዱ። አንድ በአንድ እየወለቁ ሄዱ። አንድ በአንድ ማጋሻ ካንታማያ ከፍርድ ወንበር ላይ ራሳቸውን አጡት። ኢየሱስ ጌታ ነው። ፈራጅ አንድ ጌታ ብቻ ነው። ፈራጁ ኢየሱስ ብቻ ነው። ፈራጁ ኢየሱስ ብቻ ነው። ባንተ ላይ እነግርሃለሁ ዛሬ ሰዎች ፈረዱብኝ ላላችሁ፣ እነግራችኋለሁ ዛሬ ሰዎች ፈረዱብኝ ላላችሁ፣ ወሰኑብኝ ላላችሁ፣ አገልግሎት አስቆሙኝ ላላችሁ ዛሬ የእግዚአብሔር ቃል ወደ እናንተ መጥቷል። እኔም አልፈርድባችሁም፣ እኔም አልፈርድብህም፣ እኔም አልፈርድብሽም። ግን አንድ ነገር ተናገራት። እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ኢየሱስ ያድናል። እኔም አልፈርድብሽም አላት። ነገር ግን ደግመሽ ኃጢአትን አትስሪ፣ ኃጢአቷን ይቅር አላት። ኃጢአትን በደሙ ማንጻት የክርስቶስ ኢየሱስ ዓላማ ነው። ደሙ ላንተ ፈሷል። ደካማ ነኝ ላልክ፣ ወድቄያለሁ ላልክ፣ ብዙ ተብያለሁ ተከስሻለሁ ላልክ፣ ዛሬ ህይወት ታደሰ፣ እነግርሃለሁ። ህይወት ለመለመ። ዛሬ ህይወት በአዲስ መልኩ ተነሳ። ክብር ለእግዚአብሔር ይሁን። ሁሉን አዲስ አደርጋለሁ ያለ በዙፋኑ ላይ የተቀመጠው የናዝሬቱ ኢየሱስ ዳግም የሚመጣው ማጃላባዲያናስ ህይወትን አዲስ አደረገው። ክብር ለእግዚአብሔር ይሁን። ነገር ግን ደግመሽ ኃጢአትን አትስሪ አላት። ለምንድን ነው ኃጢአትን ደግመሽ አትስሪ አላት? ካልፈረደባት፣ ይቅር ካላት፣ ኃጢአትን በደሙ ካነጻ በኋላ ሁሉን የሚያስችል የክርስቶስ ኢየሱስ የራሱ የሆነ ጸጋ አለ። ኃጢአት የማያሰራ የእግዚአብሔር ጸጋ አለ። ደግመሽ ኃጢአትን አትስሪ ካለ ጌታ ኢየሱስ ክርስቶስ ውስጥ ጸጋ አለ። ክብር ለኢየሱስ ክርስቶስ ይሁን። ሂጂ እኔም አልፈርድብሽም፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ። ከአሁን ጀምሮ ጌታ ኢየሱስ ክርስቶስ አልፈርድብህም፣ ኃጢአትህን ይቅር ብያለሁ፣ ነገር ግን ደግመህ ኃጢአትን እንዳትሰራ ብሎ ሲልህ ራሱን ተማምኖ ነው። አንተንማ ያውቅሃል፣ አንቺንማ ያውቅሻል፣ እኔንማ ያውቀኛል፣ ሁላችንንም ያውቀናል። ነገር ግን በድካማችን የሚገለጥ የእግዚአብሔር ጸጋ ዛሬ የብዙዎቻችን ህይወት የብዙዎቻችሁ ህይወት መልክና ቅርጽ እንዲይዝ የእግዚአብሔር ቃል ወደ እኔና ወደ እናንተ መጥቷል። ቲቶ ምዕራፍ 2 ላይ ከቁጥር 11 ጀምሮ ጌታ ኢየሱስ ክርስቶስ ይችን አመንዝራ ሴት አልፈርድብሽም በሰላም ሂጂ ካላት በኋላ ደግመሽ ከእንግዲህ በኋላ ኃጢአትን አትስሪ ሲላት ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል ይላል። በክርስቶስ ኢየሱስ ውስጥ ያለው ጸጋ፣ አንተ ውስጥ የገባው ጸጋ ኃጢአትንና ዓለማዊ ምኞትን የሚያስክድ ክቡር የሆነ ጸጋ ነው። ይህንን ጸጋ ተማምኖ ነው እኔና እናንተን ወደ ራሱ ያመጣን። ለዚህ ነው እግዚአብሔር የመረጣቸውን ማን ይከሳቸዋል? ይህ ጸጋ ኃጢአተኝነትን ዓለማዊ ምኞትን አስክዶ፣ ክብር ለእግዚአብሔር ይሁን፣ የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት፣ ሃሌሉያ፣ ኃጢአት እንድንለማመድ ደግመን እንድንሰራ ሳይሆን ኃጢአትን የሚያስጠላ ዓለማዊ ምኞትን የሚያስክድ፣ ሃሌሉያ፣ አስተማሪ ጸጋ ነው። ክቡር ጸጋ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ነው ብቃታችን አለ ሐዋርያው ጳውሎስ፣ ብቃታችን ከእግዚአብሔር ዘንድ ነው። ብቃታችን ከእግዚአብሔር ጸጋ የመነጨ ነው። ብቃታችን ሰማያዊ ነው። ጉልበታችን ሰማያዊ ነው። የክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። እግዚአብሔርን እየመሰልን እንድንኖር የሚያስተምር አስተማሪ ጸጋ ነው። ኢየሱስ ጌታ ነው። ለዚህ ነው ደግመሽ ኃጢአትን አትስሪ። ጌታ ይቅር ካለህ በኋላ ደግመህ ኃጢአት እንዳትሰራ በአንተ ውስጥ ያስቀመጠው ጸጋ active ሆኖ መንቀሳቀስ ይጀምራል። ዛሬ የድል ህይወት ሆነላችሁ። ዛሬ አሸናፊ ሆናችሁ ባሸነፋችሁ ኃጢአት ላይ፣ ባሸነፋችሁ ዓለማዊ ምኞት ላይ ዛሬ ድል መንሳት ሆነ። በክርስቶስ ኢየሱስ ድል መንሳት ሆነላችሁ። ኢየሱስ ክርስቶስ ጌታ ነው። እኔም አልፈርድብህም፣ እኔም አልፈርድብሽም። ደግመሽ ግን ኃጢአትን አትስሪ። ደግመን ኃጢአት እንዳንሰራ፣ ኃጢአትን እንድንጠላ፣ ኃጢአትን እንድንክድ፣ ዓለማዊ ምኞትን እንድንክድ፣ የተባረከውን ተስፋችንን የክርስቶስ ኢየሱስን መገለጥ በክብር ራሳችንን በመግዛትና እግዚአብሔርን በመምሰል የሚያኖር የሚያስተምር ጸጋ ነው። ዕለት ዕለት ክብር ለእግዚአብሔር ይሁን። ዕብራውያን 12 ላይ ሐዋርያው ጳውሎስ እንደዚህ ይናገራል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። ዕብራውያን 11ን በሙሉ ካነበብነው ሐሳቡ የተያያዘ ነው። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ይላል፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን ይላል። ሸክምን ሁሉ ቶሎም ደግሞ የሚከበንን ኃጢአት አስወግደን፣ በደሙ አስወግደን፣ ከጨለማ ጋር ተላቀን። ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን፣ የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ ይላል። ኢየሱስ ጌታ ነው። ወንድሜ ዛሬ ከድካም የሚያነሳ የእግዚአብሔር ጸጋና ቃል ወደ አንተ መጥቷል። ሩጫህን እንድታቆም ተስፋ ቆርጠህ ወደኋላ እንድትመለስ ሳይሆን፣ ወደ ጨለማ ግዛት እንድትገባ ሳይሆን ሩጫህን እንድትቀጥል ነው። ዛሬ ሩጫችሁን መቀጠል ሆነላችሁ። ሰማያዊ ሩጫ ኃይል የእግዚአብሔር ነው። ዕለት ዕለት ኃይላችን ከእግዚአብሔር ዘንድ ነው። ብቃታችን ከእግዚአብሔር ዘንድ ነው፣ ከማንም አይደለም። የፈረዱባችሁ ሰዎች አይደለም ወደኋላ የሚያስቀሯችሁ። የእግዚአብሔር ቃል ኃይልን የሚሰጥ ቃል ነው። የፈረዱባችሁን ሰዎች የተናገሩትን ቃል ተውት። ኢየሱስ ጌታ ነው። አይጠቅማችሁም፣ ተውት። ኢየሱስ ጌታ ነው። የሚያራምዳችሁ፣ ሰማያዊውን ሩጫ የሚያስሮጣችሁ፣ እምነትና ብቃት ኃይል የሚሰጣችሁ ክብር ለእግዚአብሔር ይሁን። ሕያው የሆነው የሚሰራው የእውነት ቃል የእግዚአብሔር ቃል ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ፣ በትዕግስት እንሩጥ። ሸክምን ቶሎም የሚከበንን ኃጢአት አስወግደን ቶሎ መላቀቅ፣ በደሙ መንጻት፣ ሩጫን መቀጠል። ማን ነው ዛሬ በራሱ ብቃት የቆመ? ማን ነው ዛሬ በራሱ ቅድስና የቆመ? ማያታጃስ ጥበብም ጽድቅም ቅድስናችን ቤዛነታችንም ክርስቶስ ኢየሱስ ነው። እምነታችንም ክርስቶስ ኢየሱስ ነው። ኃይላችንም ክርስቶስ ኢየሱስ ነው። ሃሌሉያ! የሚመካ በእግዚአብሔር ይመካ። ዛሬ በድካማችሁ ያቆማችሁትን፣ ሰዎች ስለፈረዱባችሁ ስላወሩባችሁ ያቆማችሁትን ሰማያዊ ሩጫ የዘላለምን ሕይወት መንገድ መቀጠል ሆነላችሁ። የሚያስቀጥል አምላክ አለ። ሕያው አምላክ አለ። ሩጫህን ትቀጥላለህ። ሩጫህን ትጨርሳለህ። የእምነታችንን ጀማሪና ፈጻሚ ኢየሱስ ክርስቶስን ተመልክተን፣ ሃሌሉያ፣ ኢየሱስ ክርስቶስን ተመልክተን እሱን በመመልከት ሩጫን መቀጠል ሆነላችሁ። ዛሬ ዛሬ ብቻ አይደለም፣ ዕለት ዕለት ኢየሱስን በመመልከት ብቻ ነው መራመድ የምንችለው። ክብር ለእግዚአብሔር ይሁን። ከእግዚአብሔር ዘንድ በምንቀበለው ጸጋና ሙላት ብቻ ነው ወደፊት መሮጥ የሚቻለው። ሰማያዊ ጸጋ አለ። ይህ ጸጋ ሃሌሉያ ትዕግስተኞች ያደርጋችኋል። ኢየሱስን እንድትመለከቱት ያደርጋችኋል። እግዚአብሔርን እንድትመስሉ ያስተምራችኋል። ኃጢአትን እንድትክዱት እንድትሸሹት ያደርጋችኋል። ዓለማዊ ምኞትን ራሱ ከህይወትህ ያመክነዋል። ኢየሱስ ጌታ ነው። በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። ኢየሱስ ጌታ ነው። ትዕግስተኛ የሚያደርግ፣ በትዕግስት የሚያስሮጥ፣ ሰማያዊውን ሩጫ መንፈሳዊውን ጉዞ የሚያስሮጥ የእግዚአብሔር ጸጋ አለ። እግዚአብሔር ልጁን ኢየሱስ ክርስቶስን ሲሰጥ በክርስቶስ ውስጥ ያለ ደግሞ ኃጢአትን የሚያመክን፣ ኃጢአትን የሚያስክድ፣ ኃጢአትን የሚያስጠላ፣ ዓለማዊ ምኞትን ከውስጥ ሙጥጥ አድርጎ የሚያወጣ ሰማያዊ ጸጋ አለ። አስተማሪ ጸጋ አለ። ኃይል የሚሆን ጸጋ አለ። ክብር ለእግዚአብሔር ይሁን። ዛሬ የጸጋው መንፈስ በክርስቶስ ኢየሱስ ስም አግኝቷችኋል። ለዚህ ነው ሐዋርያው ጳውሎስ የኋላዬን እየረሳው በፊቴ ያለውን ለመያዝ እሮጣለሁ፣ እዘረጋለሁ። በጸጋው ነው የምንዘረጋው። ኢየሱስ ክርስቶስ ጌታ ነው። ቶሎም የሚከበንን ኃጢአት ሸክማችንን ሁሉ ቶሎ አስወግደን በደሙ ታጥበን አልፈርድብሽም፣ አንቺም ደግሞ ደግመሽ ኃጢአትን አትስሪ፣ ኃጢአትን አትስሪ ሲል የራሱን ጸጋ ተማምኖ ነው። ዛሬ ብርታት ብናገኝ ያ ብርታት መንፈስ ቅዱስ ነው። በሕይወታችን ኃይል ቢታይ ያ ኃይል መንፈስ ቅዱስ ነው። ያ ኃይል የእግዚአብሔር ነው። ያ ጸጋ የእግዚአብሔር ጸጋ ነው። እምነታችን ከፍ ብሎ ቢታይ ያ እምነት እግዚአብሔር ነው። ከእግዚአብሔር ዘንድ የተቀበልነው የእምነት መንፈስ ነው። ኢየሱስ ጌታ ነው። ዛሬ ተቀድሰን ብንገኝ ቅድስናችን ክርስቶስ ነው። ኢየሱስ ጌታ ነው። ቅድስናችን፣ ንጽህናችን። ክብር ለእግዚአብሔር ይሁን። እኔ ቅዱስ ነኝና ቅዱሳን ሁኑ ብሏል። ያንን ቃል በህይወታችን ፈጽሞት በህይወታችን ቅድስና ቢገኝ፣ ንጽህና ቢገኝ፣ እምነት ቢታይ፣ ደስ የሚያሰኝ ውብ የሆነ ህይወት ቢታይ፣ ያ ከእግዚአብሔር ዘንድ የተቀበልነው ብቃታችን ከእግዚአብሔር ዘንድ የመጣ ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳን ያለ እርሱ አልሆነም። ለደካማ ኃይልን